ካሪቡ አውቶሞቲቭን ነው በመከታተል ላይ የምትገኙት። የተወደዳችሁ ተመልካቾቻችን፣ ፕሮግራማችን አላበቃም። በነገራችን ላይ ባመቻችሁ ሰዓት ልታዩን ብትፈቅዱ በዩቲዩብ ቻናላችን አርትስ ቲቪ ወርልድ ብላችሁ ገብታችሁ ልታገኙ እንደምትችሉ ስንገልጽላችሁ በደስታ ነው። አሁን ሰዓቱ እናንተ ስለ ተሽከርካሪዎቻችሁ ያላችሁን ማንኛውም ጥያቄ ጠይቃችሁ ምላሽን ከባለሙያ የምታገኙበት የአውቶ ክሊኒክ ነው።
በድጋሚ ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችን ተጀምሯል። እዚህ ስቱዲዮ ውስጥ ባልደረባዬ ዳኒ ከኔ ጋር ይገኛል። ዳኒ፣ ሳምንቱ እንዴት አለፈ? የኮሮና ጥንቃቄው ስራው እንዴት ነበር?
ያው እንግዲህ የኮሮናው ጥንቃቄ እየጨመረ ነው በገራዥ አካባቢ ያለው። ስለዚህ ሳምንቱ ጥሩ ነው። በሄድንበት እቺን ሴንሳይዘር
እስቲ እንግዲህ በጥንቃቄ እንድንጀምረው መጠንቀቅ አይከፋም።
አሁን እኮ የመካኒክ እጅ እኮ በእጅ አይቶ እኮ መካኒክ ነው ማለት ሊቀር ነው መሰለኝ።
ይሄ እጅ በጣም ጸዳ ዘንድሮ። አይታወቀንም እንጂ እኮ እንደ አገር በጣም ብዙ ቫይረሶች ናቸው የተገደሉት በዚህ አጭር ወቅት ውስጥ።
እውነት ነው።
የዛሬውን የአውቶ ክሊኒክ ዝግጅታችንን የምንጀምረው የማስጠንቀቂያ መልእክት በመስጠት ነው፣ ለሚመለከተው አካል ማለት ነው። ከተማችን ውስጥ አስተውለ ከሆነ አንዳንድ መንገዶች ከላይ ተሽከርካሪ ይሄዳል፣ ከስር ደግሞ የሚሄዱ ተሽከርካሪዎች አሉ። ጨለማ ነው። ለምሳሌ መገናኛን መውሰድ እንችላለን፣ 22ን መውሰድ እንችላለን። ከአደባባዩ ስር ጨለማ የሆነ የመኪና መጓዣ መንገድ አለ። እዛ መንገድ ውስጥ የመንገድ መብራት የለም። ያ መንገድ ጠባብ ነው። ሁለት ተሽከርካሪዎች ኮርተው በ speed ጎን ለጎን መሄድ አይችሉም በዛ መንገድ ላይ። እንደዛ ሆኖ ዳር ላይ ጥጉን ይዘው የተኙ ሰዎች አሉ። ትላንትና ማታ አጋጣሚ ወጥቼ ነበርና መገናኛም ተኝቷል፣ 22ም ተኝቷል አንዳንድ ሰው። ስለዚህ እነኚህ ጥግ ያሉ ሰዎች ተሽከርካሪዎቹ ወደ ጎን ለመሸሽ ሲሞክሩ እነሱ ላይ ነው የሚወጡት። እንዳያዩቸው ደግሞ ብርሃን የለም። በጣም አሳሳቢ ነው።
እውነት ነው። ይሄ እንግዲህ ትልቅ እይታ ነው የሚባለው። ማለት እነዚህ ቦታዎች ላይ ሁለት ተሽከርካሪዎች እንኳን በቅጡ በፍጥነት ሊያልፉበት በማይችሉበት መንገድ ላይ በዛውም በጨለማ እዛ አካባቢ ላይ ሰው ተኝቶ ከተገኘ አደጋው የከፋ ነው የሚሆነው።
አደጋው የከፋ ነው የሚሆነው።
አደጋውን ሲያደርስ ማን ነው ተጠያቂ?
አሽከርካሪ ነው።
አሽከርካሪው በዛ መንገድ ላይ በሚገባው ፍጥነት ሊሆን ይችላል። ሰውየው እኮ በኃይል ፍጥነት በመኖርም ብቻ አይደለም ያን ሰው ሊገል የሚችለው። በ normal በዛ በተፈቀደው ፍጥነት እያሽከረከረ ነው። ያንን መንገድ በዚህ speed መንዳት ትችላለህ ተብሏል። ስለዚህ አንደኛው መኪና ተሽከርካሪ በዚህ ጋር መጣበት። ስለዚህ ትንሽ ያለችውን gap ለቆ ሊሄድ ይችላል። በዛ ጊዜ ውስጥ የተቀመጠውን ወይ የተኛውን ሰው ይገጨዋል፣ ጉዳት ያደርሳል። ያ ጉዳት ሲደርስ አሽከርካሪው እኮ ለመጠየቅ የአካባቢው ሁኔታ ሁሉ ነገር መታየት ያስፈልጋል።
የለም የለም፣ እስከ ዛሬ ባለን ተሞክሮ እንደዚህ አይነት ጉዳት እንዳይደርስ የሚመለከተው አካል፣ ተቆጣጣሪው አካል እዚህ ቦታ ላይ ሰዎች እንዳይቀመጡ አድርጓልና ይጠየቅ ሲባል እኔ ሰምቼ አላውቅም። ስለዚህ እንደዚህ አይነት ነገር መለመድ አለበት። ዓለም ላይ የመንገድ ዲዛይን ሲሰራ ዲዛይኑን በትክክል ያልሰራው ሰው አደጋ ሲደርስ ይጠየቃል።
እውነት ነው።
ከሰራም በኋላ ደግሞ ተደጋጋሚ አደጋዎች እዛ ቦታ ላይ ሲደርሱ ይሄ ነገር ማስተካከያ ይፈልጋል ተብሎ ማስተካከያ ሲደረግበት እናያለን። እዚህ ጋር ግን በመሀል ከተማ ላይ እዛ ጋር ተኝተው የሚያስነሳ አካል የለም። ታስታውስ እንደሆነ አንድ ጊዜ በሬዲዮ ፕሮግራማችን ላይ የከተማዋን የደንብ ማስከበር ዋና ኃላፊ ሁሉ በስልክ አስገብተን እርምጃ የተወሰደበት ሁኔታ ነበረ። አነሷቸው። ወዲያው ግን ክትትል ስለሌለ ያው ይመለሳሉ።
እውነት ነው።
እነኚህ ሰዎች እዛ ጋር መጥተው የሚያድሩት ደግሞ ዝናብ እንዳይመታቸው እንዲሞቃቸው መርጠው ነው እንጂ ከተማው ላይ ብዙ ቦታ አለ።
እውነት ነው።
ምናልባትም እነኚህ ሰዎች እንግዲህ ጤነኛም ላይሆኑም ይችላሉ። ስለዚህ የሚመለከተው አካል ይሄንን ማስከበር አለበት። ሕግ የሚከበረው ቀን ብቻ አይደለም፣ ማታም አደጋዎች እንዳይደርሱ ከፍተኛ ጥንቃቄ መደረግ አለበት። በዚህ ጉዳይ ላይ የአዲስ አበባ የሰራተኛና ማህበራዊ ጉዳይ ቢሮን ዋና ኃላፊን አናግሮ ነበር ካሪቡ አውቶሞቲቭ። ሰሞኑን ከኮሮና ቫይረስ ጋር በተያያዘ በርካታ የጎዳና ተዳዳሪዎችን የማንሳት ሰፊ ስራ እንደጀመረ ገልጸውልናል። ይሄም አንዱ አካል እንደሆነና ማስተካከያ እንደሚወሰድበት፣ ኮሮናም ባይመጣም በእቅዳችን የተያዘና እንደዚህ አይነት ነገሮችን ማስተካከል የምንፈልጋቸው ስራዎች ናቸው የሚል ምላሽ ሰጥተውናል። ለማንኛውም የአዲስ አበባ ሰራተኛና ማህበራዊ የሚሆን የደንብ ማስከበር የሚሆን ፖሊስ፣ የትራፊክ ማኔጅመንት ኤጀንሲ የሚመለከታቸው ሁሉ ርብርብ አድርገው ዜጎች ላይ ጉዳት እንዳይደርስ የበኩላቸውን ይወጡ የሚል ነው መልእክታችን።
እኛም እንደ ፕሮግራም ስለሚመለከተን ይህንን መልእክት ነው የምናስተላልፈው።
መልካም፣ ወደ ዛሬው ዝግጅታችን ስናልፍ እንግዲህ በዛሬው ዝግጅታችን ወቅታዊ ስጋት የሆነውን የኮሮና ቫይረስን በሚመለከት ነው የምንወያየው። በዚህ ውይይታችን ላይ ከተሽከርካሪ ጋር በተያያዘ፣ ከትራንስፖርት system ኡ ጋር በተያያዘ ኮሮና ቫይረስ ምን አይነት ተጽዕኖ እያሳደረ ነው የሚገኘው የሚለውን እንመለከታለን። ዳኒ፣ እንደምታውቀው እንግዲህ ተሽከርካሪ ዋነኛ አስተላላፊ መሳሪያ ሆኖ ቀጥሏል። እኛ ተሳፋሪዎች ጥንቃቄ የማናደርግ ከሆነ ብዙ ሰዎች በጋራ የሚጠቀሙበት እቃ ማለት ተሽከርካሪ። ስለዚህ አስተውለ እንደሆነ የጋራ መጠቀሚያ የሆኑ የከተማ አውቶቡሶች፣ እነኚህ የብዙሃን ትራንስፖርት አገልግሎት የሚሰጡ አውቶቡሶች ላይ መንግስት ሰፋፊ ስራዎችን እየሰራ ይገኛል። እስከ መደጎም፣ ተሳፋሪዎችን ቁጥር እስከ መቀነስ ብዙ ስራዎችን እየሰራ ነው። አንዳንድ የንጽህና ማቴሪያሎችን በማቅረብ ስራዎች ተሰርተዋል። እዚህ ላይ ግን ከነሱ ውጪ የትራንስፖርት አገልግሎት የሚሰጡ፣ ለምሳሌ በኤሌክትሮኒክ system የትራንስፖርት አገልግሎት የሚሰጡ ድርጅቶች አሉ። እነኚህ ድርጅቶችስ አገልግሎት ሲሰጡ ምን ማድረግ አለባቸው?
አዎ፣ እንግዲህ እንዳልከው እነዚህ ኤሌክትሮኒክስ ታክሲ ትራንስፖርት አገልግሎት የሚሰጡ ድርጅቶች ደንበኞቻቸው ወደ ተሽከርካሪያቸው በሚመጡበት ሰዓት ላይ ራሳቸው ወርደው በመጀመሪያ የበሩን የውጭ የእጀታ መክፈቻ በሳኒታይዘር ወይንም በአልኮል በመርጨት ራሳቸው በሩን ይከፍታሉ። ደንበኛውም ወደ ውስጥ ከመግባት በፊት ለደንበኛውም ያቺን ሳኒታይዘር በእጁ ላይ በማድረግ ጠርጎ እንዲገባ ያደርጋሉ። ከዛም በኋላ በሩን እነሱ ዘግተው ተመልሰው መጥተው የራሳቸውን ተሽከርካሪ በር በመክፈት እዛ ውስጥ በመቀመጥ ማሽከርከራቸውን ይጀምራሉ ማለት ነው።
የፊት ወንበር ላይ በፍጹም ሰው ማሳፈር የለባቸውም።
እውነት ነው።
አሁን እንደምንሰማው ርቀታችሁን ጠብቁ ሲባል እስከ 2 ሜትር ድረስ ነው ርቀት መጠበቅ ያለበት።
አዎ
ስለዚህ ተሽከርካሪ ውስጥ ደግሞ 2 ሜትር እንኳን ባይሞላ ሜትር ከምናምን ድረስ መጠበቅ እንዲያስችል ጋቢና ላይ ተሳፋሪ ባይኖር ይመረጣል። ከኋላ ቢያስቀምጡ ነው እኛም የምንመክረው። የኋላው ተሳፋሪ ደግሞ መስታወት በማውረድ ነው መጠቀም ያለበት። የገንዘብ ልውውጥ በሚኖርበት ሰዓትም ከልውውጡ በኋላ እጅን የማጽዳት ስራ መሰራት አለበት።
እውነት ነው።
ተሳፋሪው አገልግሎት ጨርሶ ሲወርድም አሽከርካሪው ወርዶ በሩን ከፍቶለት እጁን አጽድቶለት ቢያሰናብተው ችግሩን መቅረፍ የሚያስችል ይመስለኛል።
ይህንን አሁን የተናገርናቸውን ነገሮች በማድረግ በሽታውን መከላከል ይቻላል። መተሳሰቡ ያስፈልጋል። በመካከል ላይ ለምሳሌ እኔ አንተን ride ሰጥቼ ከሆነ ልክ እኔ ውስጥ ስትገባ ከፊት ለፊቴ ከምትቀመጥ ከኋላ ተቀምጠህ ብትሄድ ምንም ችግር የለውም። ሀሳባችንን እየገለጽን እያወራን እንሄዳለን እና አንዳንዴ ርቀታችሁን ጠብቁ ተብሎ በእነዚህ በኤሌክትሮኒክስ በሚሰሩት ታክሲ ውስጥ ይሄ እየተደረገ የግልህን መኪና ይዘህ ስትሄድ ወይንም የድርጅት መኪና ይዘህ ስትሄድ ደግሞ ከዛ የወጣው ሰውዬ መጥቶ አጠገብህ ነው የሚቀመጠውና እዛ ጋር ስርዓቱን ጠብቆ ልክ እንደተጠቀመ ሁሉ አንተ ጋም ሲመጣ ሰጥተዋን አገልግሎት። ስለዚህ ከኋላ ተቀምጦ እያወራችሁ ብትሄዱ ይቻላል።
የተሽከርካሪያችን የውስጥ ክፍል ውስጥ እንደገባን የምናጸዳቸው ክፍሎች የትኞቹ ናቸው? በእጃችን የምንነካቸው ክፍሎች በሙሉ መጽዳት አለባቸው። እነኚህ ክፍሎች ለተመልካቾቻችንም ግልጽ እንዲሆኑ የትኞቹ ናቸው?
ተሽከርካሪያችን ውስጥ ከገባን በኋላ ልናጸዳቸው የሚገቡ ክፍሎች የመጀመሪያው የተሽከርካሪያችን መሪ ነው። ቀጥሎ ደግሞ ማርሹ፣ እነዚህ ፍሬቻ መብራት የምናደርግባቸው የምናበራቸው፣ የምናዘዣቸው፣ ሌሎች ደግሞ ይሄ AC control የምናደርግባቸው button ኦች አሉ አይደል?
ማዘዣዎቹ፣
የ AC button ኦች እነዚህ በየቀን የቴፖ button፣ volume የምናደርግበት፣ power የምናደርግበት፣ ብዙ ጊዜ
የቴፕ button ኦች፣ የእጅ ፍሬናችን፣ የውስጥ በር መክፈቻችን፣ በአጠቃላይ ጥንቃቄ የሚፈልጉት ነገሮች ላይ ወይ ሳኒታይዘር ወይ አልኮል እየተጠቀምን
ያው ኪስ የምንከፍታቸው glove ኦች ምናምን፣ ይሄ ፀሐይ መከላከያችንን አንዳንድ ጊዜ ፀሐይ መከላከያችንን እነካለን፣ ተመልሰን እናደርጋለን። እንዲህ እንዲህ አይነት ነገሮች በቃ ተሽከርካሪ ውስጥ በእንቅስቃሴ ወቅት ልንነካቸው የሚገቡ ነገሮች በሙሉ መጽዳት ይኖርባቸዋል እና ይሄ ደግሞ የአንድ ቀን ድርጊት ሊሆን አይገባም። ተሽከርካሪውን እኛ ወጥተንም ስንገባ እኮ ይዘን የመጣነውን ነገር ነው እዛ ላይ የምናደርገውና ወደ ቤታችን ስንገባ ደግሞ family ይኖራል፣ ቤተሰብ ደግሞ ያንን ተሽከርካሪ ሊነካ ይችላል። ስለዚህ እንዲህ እንዲህ አይነት ነገሮች በሙሉ ሊጸዱ ያስፈልጋሉ እና ይሄ በየቀኑ እንደ ልማድ
የዕለት ተዕለት ስራችን ማድረግ አለብን። በቃ
ጠዋት ተነስተን ፊታችንን እንታጠባለን አይደል? በቃ ግድ ነው፣ ፊታችንን መታጠብ ግድ ነው።
ልክ እንደዚሁ ተሽከርካሪያችን ውስጥ ስንገባ በፊት ውሃና ዘይት እናይ ነበረ። አሁን ደግሞ ተጨማሪ ኮሮና ስለመጣ የሚጸዱ part ኦች መጽዳት አለባቸው። አጽድተን እንገባለን ማለት ነው።
ሌላኛው የምንመለከተው ጉዳያችን ደግሞ ከወርክሾፖች ጋር ይያያዛል። አንድ ተሽከርካሪ የትም ዞሮ ከተማ ውስጥ ገራዥ ለጥገና ሲመጣ ስጋት ይዞ ነው የሚመጣው ራሱ። ስለዚህ የወርክሾፕ ባለቤቶች ወይም ደግሞ ሰራተኞች ይህን ተሽከርካሪ ሲረከቡ ምን ማድረግ ይኖርባቸዋል? ለምሳሌ ተሽከርካሪው ገና ሲገባ ጀምረን ተሽከርካሪውን እንዴት ነው የምናጸዳው? የውጭውን የ body ውን ክፍል ውስጡን እንዴት ነው የምናጸዳው ወደ ስራ ከመግባታችን በፊት የሚለውን ልዩ ትኩረት ሰጥተን ተግባራዊ ማድረግ አለብን። አቅም ከፈቀደ እንደው በጀርባ ታዝሎ ኬሚካል body ው ላይ የሚረጭበት አሰራር አለ። እሱን መጠቀም ይቻላል። ይህን ማድረግ ደግሞ ወጪውም ትንሽ ከፍ የሚል ከሆነና አቅርቦቱም የሌለ ከሆነ ደግሞ በቀላሉ እጃችንን በሳሙና እንደምናጥበው ቀለሙን በማይጎዳ የተሽከርካሪ ቀለም በሚታጠብበት ሳሙና ተሽከርካሪው ሙሉ ማጠብ ነው።
እውነት ነው።
በሳሙና ውጭውን አጠብከው ውስጡን ሳኒታይዘርና አልኮል ተጠቀምክ፣ ችግሮቹን አስወግደህ ነው ወደ ስራ የምትገባው ማለት ነው። ለብቻው የሚሄድ አሽከርካሪ ማንም የሚተነፍስበት ሰው ሳይኖር ማስክ አድርጎ ራሱን አጨናንቆ ከሚሄድ በጉዞ ወቅት ብቻውን ከሆነ ነፃ ሆኖ መሄድ ይችላል። ተሳፋሪዎች ካሉ ግን ከተቻለ ሁሉም፣ ካልተቻለ አሽከርካሪው ካላረገ ተሳፋሪው ማድረግ መቻል አለበት። ሁለት ሰዎች ሳያረጉ ተሽከርካሪ ውስጥ ከተገናኙ risk ኡ ከፍተኛ ነው የሚሆነው።
መቀባበሉ ይጨምራል ማለት ነው። ስለዚህ እንዳልከው ነው። አንዳንድ ጊዜ ብቻህን drive እያደረግ ማስኩን ብታደርገው የሚጠቅምህ ነገር የለም። ግን ተሽከርካሪያችን ውስጥ ከኛ ውጭ ሌላ ሰው ካለ ከኋላም ቢቀመጥ ያቺ ርቀትን ልታመጣ ስለማትችል ብናደርግ ተገቢ ነው እላለሁ። ሌላው ማስክ እንድናደርግ የተወሰነው በሕዝብ በሚበዛበት ስፍራ፣ በወርክሾፖች አካባቢ፣ እንዲህ አይነት ነገሮች ባሉበት አካባቢ ማስኩን ልናደርግ ይገባል። ማስክ ሰው ባለበት ስፍራ ላይ ይሄን ችግር ለመከላከል የተሰራ መሳሪያ ስለሆነ እናደርጋለን። ብቻችንን ከሆን ካለበዛ እኮ ተኝተንም ልናደርገው ነው ማለት ነው።
አዎ ደግሞ ሙያችን ካልሆነ አስቸጋሪም ነው። ማስኩን እንዴት ነው የምንጠቀምበት፣ እንዴት ነው የምናጸዳው የሚለውን ከሚያውቅ ሰው ጠይቆ መጠቀምም ተገቢ ነው። አንዳንድ መኪኖች ላይ አይተህ ከሆነ በውስጡ በእጃቸው ይዘው ስፖኪዮ ላይ ያንጠለጥሉታል፣ ፍሬቻ ላይ ያንጠለጥሉታል፣ ንክኪ ያበዛሉ። በእጃቸው ቫይረስ ነክተው በአፋቸው የሚነኩት ነገር ላይ ሲነኩት ትመለከታለህ። ስለዚህ ማስኩን በገመድ ብቻ ይዞ መጠቀም ነው የሚኖርብን። እዚህ አፍ አካባቢ ያለውን ነገር በእጃችን መንካት የለብንም። ተሽከርካሪ ውስጥ ስናስቀምጠው ደግሞ በእጃችን የምንነካቸው የተሽከርካሪ ክፍሎች ላይ ማንጠልጠል የለብንም። ሌላ መተላለፊያ ነገር ነው እየፈጠርን የምንሄደው። ስለዚህ እንደዚህ አይነት ነገሮች መቀረፍ ይኖርባቸዋል። Tools ኦች አሉ፣ የምንጠቀምባቸው tools ኦችም መጽዳት አለባቸው። Engine ከፍተን ሞተር ክፍል ውስጥ የምንሰራ ከሆነ በየጊዜው የምናያቸው የዘይት መለኪያዎች፣ የራዲያተር ክዳኖች፣ የተለያዩ ክፍሎች አሉ። እነዚህ ላይም ልዩ ጽዳት አድርገን ወደ ጥገና ብንገባ ደግሞ የተሻለ ይመስለኛል።
እንደ ባህል ጠዋት ከመጀመሪያ ስራ ስንገባ የምንጠቀምባቸውን መሳሪያዎች በማጽዳት መጀመር ስራችንን ጥሩ ነው። ከተቻለ ቅድም ልክ እንዳልከው ተሽከርካሪውን ውጫውን part ልክ እንደምናጸዳ ልክ ወደ ወርክሾፓችን ስንገባ የወርክሾፓችን ግቢያችንን early መጥቶ ማጽዳት፣ አጸዳርቶ ወደ ስራ ለመጀመር አንደኛ environment ኡም ደስ ይላል፣ የጸዳ environment። ሁለተኛ ደግሞ እንዳልከው ቫይረሱ በተለያየ ሁኔታው ላይ ሊቆይ ስለሚችል በእንደዛ ተሽከርካሪዎቹ ረግጠውት በመጡት መንገድ ላይ ምናምን ይሄ እንደዚህ ሊቆይ ስለሚችል እንደዚህ አይነት ጥንቃቄዎችን በማድረግ ወደ ወርክሾፕ ላይ የራሳችንን የተቻለንን ጥንካሬዎች በማድረግ እችን ጊዜ ልናልፋት ይገባል ብዬ ነው የማስበው።
ሌላው አካላዊ ጥግግትን ስንመለከት ወርክሾፕ ላይ እንግዲህ አብዛኛው ስራዎች በመነጋገር በመተጋገዝ የሚሰሩ ናቸው። ሸክምም ከሆነ አብረህ ተጠጋግተህ የምትሸከመው። ስለዚህ እነኚህ አካላዊ ርቀቶችን በመጠበቅ ደግሞ ሰፊ ስራ ወርክሾፕ ላይ መሰራት መቻል አለበት። ለምሳሌ የ body ስራ ሊሆን ይችላል። ጎን ለጎን ከምትሰራ በተቃራኒ side ሌላው ሰርቶ በዚህ side አንተ ልትሰራ ትችላለህ። ጥግግቶቻችንን መቀነስም ዋነኛው መከላከያ መንገድ ነው።
እውነት ነው። እንግዲህ technical ሲሰራ ቅድም እንዳልከው ነው። ቴክኒክ በራሱ ያጠጋጋን፣ ራሱ የሚፈጠሩ ችግሮች ራሱ ይስብሃል። አንተ ተጠግተህ ደግሞ አንዳንድ ጊዜ አይተህ ከሆነ በሞራል ነው የምትገባውና ትረሳዋለህ ያንን ሁኔታዎችና እንዲህ ነው የሚሰራው። ግን ይህንን አሁን ባለው ወቅት ላይ በተቻለ በጣም አስቸጋሪ sophisticated ያልሆኑ ስራዎችን ማቆየት ቢቻል፣ በጣም important ካልሆኑ ማቆየት ቢቻል፣ ለምሳሌ ቅድም እንደጠቀስከው body ስራ ቢሰራ፣ body ስራ የሚያጥበው ሰው አንዱ በዚህ ቢያጠብ አንዱ በዛ በኩል ማጠብ ይችላል። Technical ግን የሆኑ ነገሮች ግን እንደዚህ አጠጋግተው የሆነ ነገር ላይ ለመግጠም የሰውን ህብረት ይፈልጋል። ምክንያቱም ማስክ ማድረግ ያስፈልጋል።
ህብረቱ ካስፈለገ ደግሞ ማስክ እናደርጋለን። በትንፋሽ እንዳይተላለፍ መከላከል እንችላለን። ጓንቶችን እንጠቀማለን፣ ንክኪ። ከዛ በኋላ ራሳችንን ማጽዳት ይኖርብናል። እንዲህ ካደረግን በሽታውን በቀላሉ ልንቆጣጠረው እንችላለን።
እውነት ነው፣ እውነት ነው።
ይሄ በሽታ እኮ መከላከያውንም ይዞ ነው የመጣው እኮ። መከላከያው አካላዊ ርቀትህን መጠበቅ፣ ራስህን ማጽዳት መሆኑን አውቀን እኮ ነው እየተከላከልን ነው የምንገኘው። ስለዚህ ይህን ካደረግን ችግሩን ለመቅረፍ ቀላል የሚሆን ይመስለኛል።
አሁንም እናስተውል። አካላዊ ርቀታችንና ጽዳታችንን በመጠበቅ ለኮሮና ቫይረስ ያለንን ተጋላጭነት በመቀነስ የራሳችንን፣ የቤተሰባችንን ብሎም የማህበረሰባችንን ጤና እንጠብቅ መልእክታችን ነው። በቸር ያገናኘን።